ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ዛሬ ካሮትና ሰላጣ ነው የምጠብሰው። ይሄንን ለመስራት ካሮት፣ ይህን baby cut ካሮት ገዝቻለሁኝ፣ organic ነው። ሰላጣ የሚሆን ደግሞ ጥቅል ጎመን አዘጋጅቻለሁኝ ለመክተፍ። ቃሪያና ሽንኩርት ያስፈልገናል። ሁለት ራስ ሽንኩርት፣ ሁለት ራስ ቃሪያ አዘጋጅቻለሁኝ። እዚህ ጋር ደግሞ የተፈጨ garlic ወይም ደግሞ ነጭ ሽንኩርት እንዲሁም ደግሞ አንድ ማንኪያ ጨው አለ። ዘይት እኔ vegetable oil ላይ የምጠቀመው። ለመጠቀም የሚሆነን መክተፊያና ቢላዋ አዘጋጅቻለሁኝ። አሁን ወደ ስራው እንገባለን። እከታትፋለሁኝ፣ እልጣለሁኝ ማለት ነው። አትክልት ስንሰራ ማጠብ አለብን። እንደዚህ ከከታተፍን በኋላ እንደዚህ ከታትፈን አጣጥበን ካዘጋጀን በኋላ ድስት እንጥዳለን። ሽንኩርታችንን እንጥዳለን። ድስት ከጣድን በኋላ ዘይቱን እንጨምራለን። ሽንኩርቱን ለማቁላያ ማለት ነው። ካሮቱን አብረን እናቁላላለን። አትክልት ብዙም ስለማይበስል ነው። ሽንኩርቱ በጣም በስሎ እንደገና ካሮት እንደገና ጥቅል ጎመን ከምንጨምር አንድ ላይ እንደዚህ ሲቁላላ ቶሎ ለመብሰል ይመቻል፣ ቶሎ ለማውጣት ይመቻል ማለት ነው። አሁን ከ5 ደቂቃ በኋላ ጥቅል ጎመኑን እንጨምራለን። ምክንያቱም አትክልት በጣም አንዱ እየበሰለ ቀጥሎ አንዱ እየበሰለ ስንጨምር ጣዕሙ ልክ አይመጣም። እንደዚህ እንጨምርና ጥቅል ጎመናችንን ከደን እናደርገዋለን። መሸሽ እንዲል ወደታች እንዲወርድልን ማለት ነው። እንደዚህ አድርገን ስንከድነው ወደ ታች ወረድ ይልልናል። ከዛ ደግሞ ከፍተን እናቁላለዋለን ማለት ነው። አሁን ነጭ ሽንኩርት፣ ዝንጅብል፣ ቃሪያ፣ ጨው ጭምርምር አድርገን እናወጣለን። ብዙ መብሰል የለበትም ከዚህ በኋላ። ጨው፣ ከ15 ደቂቃ በላይ መብሰልም የለበትም፣ አይጠበቅበትም። በቂ ነው አበሳሰሉ። በጣም ሙክክ ማለት የለበትም። ሙክክ ሲል ጥሩ አይደለም። አትክልት ስለሆነ ስንበላም ላይመቸን ይችላል። ራሱ ውሃ ነው የሚበስለው። እንፋሎቱ ራሱ ነው የሚያበስለው ጎመኑ። አሁን አወጣዋለሁ። ጥቅል ጎመንና ካሮት እንደዚህ ጠበስ ጠበስ አድርገን አዘጋጅተን በምሳ ሰዓት በራት ሰዓት ለፍጥነት ነው ማለት ነው። እንደዚህ ቶሎ ቶሎ ጠበስ ጠበስ እናደርግና በጣም ሳይበስል ማለት ነው። በጣም ሳይበስል አቅርበን ለልጆችም ጥሩ ነው፣ ለእኛም ቆንጆ ነው፣ ለጤንነታችንም ጥሩ ነው። እንደዚህ አቅርበን በዳቦም በእንጀራም አድርገን መመገብ እንችላለን ማለት ነው። እንደዚህ አድርጋችሁ አዘጋጅታችሁ ብሉ። እኔ አሁን ላቀርብ ነው። በጣም ቆንጆ ነው። ትንሽ ቀዝቀዝ ካለ በኋላ አቀርበዋለሁኝ። ቆንጆ ሆኖ ነው የበሰለልኝ። እንደዚህ አዘጋጅተን መመገብ እንችላለን። እስኪ ጨውን ልቅመሰው። በእንጀራም ቤት ውስጥም ደግሞ እንደዚህ የተጋገረ ዳቦም ካለን እንደዚህ አይነት ዳቦ መጠቀምና መብላት እንችላለን። ቆንጆ ነው የሚሆነው እና እንደዚህ እያዘጋጃችሁ ብሉ። ስለተከታተላችሁኝ አመሰግናለሁ። ደህና ዋሉ።